جنات عدن التي وعد الرحمن عباده بالغيب إنه كان وعده مأتيا.
الحمد لله الولي الحميد، يفعل ما يشاء ويحكم ما يريد، وأشهد أن لا إله إلا الله ذو العرش المجيد، وأشهد أن نبينا محمدا عبد الله ورسوله، صلى الله وسلم وبارك عليه وعلى آله وأصحابه وأزواجه ومن تبعهم بإحسان إلى يوم الدين. عباد الله، الله سبحانه وتعالى የሱን ፍራቻ ዘውትር አደራ ይለናል። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ተጠንቀቁት። ማንኛውም ነፍስያ ለነገ ያዘጋጀችውን ስንቅ ትመልከት ይላል። ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። ዓመታት ይተካካሉ፣ በፍጥነት ጊዜያቶች ይነጉዳሉ። የሚሞቱ ጊዜ መጥቶ እየተሸጋገረ ሞት ብዙ ሰዎችን ይቀጥፋል። ወዳጆችን፣ ጓደኞችን፣ የአላህ ስንት ባሮችን። አልሚርዳስ አልአስለሚ የሚባሉ ሰሓቢ ረዲየላሁ ዐንሁ እንዲህ አሉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ። የዝሀቡ الصالحون አልአወሉ ፈልአወል፣ በጎ መልካም ምርጥ ሰዎች ቀድመው ይጓዛሉ፣ ወደ አላህ ይሄዳሉ፣ ይሞታሉ አሉ። ከዛ በኋላ ወየብቃ ሑሳለቱን፣ እንክርዳድ ብቻ ይቀራል አሉ። ልክ እንደ ስንዴና ተምር እንክርዳድ ወይም ደግሞ አነስተኛ ጥራት ያላቸው ብቻ ይቀራሉ። ከዛ አላህ ለነሱ ምንም አይነት ደንታ የለውም። በምንም ቢጠፉ በምንም ቢኖሩ አላህ ግድ አይኖረውም አሉ ዓለይሂ ሰላቱ ወሰላም። ነዓም ዒባደላህ፣ ስንት ወዳጆችን ነው የምንሰናበተው? ወዳጆች፣ ጓደኞች፣ ዘመዶች በቀላሉ እናያቸው በቀላሉ እናገኛቸው የነበሩ የአላህ ውሳኔ ደረሰና ወደ አኺራ የተሻገሩ ስንትና ስንት ሰው አሉ። ሞት ጊዜን ጠብቆ ይመጣል። ሁላችንንም ደስታንም ይሁን እረፍት ሊነሳን ይችላል። መቼ ጊዜ መጥቶ ሞት እንደሚወስደው ማንም አያውቅም። ተስፋችን መቼ እንደሚቋረጥ፣ ምኞታችን ማብቂያ ኖሮት ገደብ መቼ እንደሚኖረው አይታወቅም። አላህ በተከበረ ቃሉ ወማ ተድሪ ነፍሱን ማዛ ተክሲቡ ገደን ይላል። ማንኛውም ነፍስ ነገ የምትሰራውን አታውቅም። ወማ ተድሪ ነፍሱን ቢአይ አርድን ተሞት፣ ማንኛውም ነፍስያስ በየትኛው ምድር እንዴት በምን ሁኔታ እንደምትሞት አታውቅም ይላል አላህ። ነዓም ዒባደላህ፣ አልሞቱ ራሐቱን ሚነ ተዓብ፣ ሞት ከድካም እረፍት ነው። ዱንያ ውስጥ ካለ ትጋት፣ ልፋት፣ ጥረት፣ ውጣ ውረድ እስትንፋስ ማረፊያ ነው። ነገር ግን ምንም እንኳን በሞት የፈተናው ጊዜ ቢያልቅም የምንዳና የምርምራው ጊዜ ግን ይጀምራል። ሞት ምክርና ግሳጼ ነው። የኃያሉ ጌታ ችሎታና አቅሙን የሚያሳይበት ነው። በተከበረ ቃሉም ተባረከ አለዚ ቢየዲህ ልሙልኩ ወሁወ ዐላ ኩል ሸይእን ቀዲር ካለ በኋላ አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አለ። ችሎታውን ከተናገረ፣ ቻይ መሆኑን ከተናገረ በኋላ ሞትንና ህይወትን የፈጠረ ጌታ ነው አለ አላህ። ለምን? ሊየብልወኩም አዩኩም አሕሰኑ ዐመላ፣ ከእናንተ መሃል ጥርት አድርጎ ስራውን አሳምሮ የሚሰራው ማን ነው የሚለውን ሊፈትን ነው ይላል ሱብሓነሁ ወተዓላ። ከሞት ማምለጥም መሮጥም አይቻልም። ሞት ብናስታውሰውም ብንዘነጋውም መምጣቱ አይቀርም። ሞት ምን ተብሎለታል? ሞት በር ነው፣ ሁሉም ሰው ይገቡታል። መጠጫ ነው፣ ሁሉም ሰው ይጎነጨዋል። ሁሉም በዚህ ምድር ላይ ይጠፋል፣ አላህ ብቻ ይቀራል። ድሃው እንደሚሞተው ሁሉ ባለሀብቱም ይሞታል። የታመመ እንደሚሞተው ሁሉ ጤነኛውም ይሞታል። ባለስልጣን እንደሚሞተውም ወይም ታች አካባቢ ያለው ተገዢው ህዝብ እንደሚሞተው ሁሉ ባለስልጣንም ይሞታል። ሐቂቃ ማንም ልንዘነጋው የማይገባ እውነታ ነው ሞት። ገንዘባችን ቢበዛም ከአእምሯችን መጥፋት የሌለበት ነው። ምንም እንኳን ጤንነት ቢኖረንም ስንትና ስንት ሰው ነው ወደፊት ያለማል፣ ቀኑን ያቅዳል፣ ግን አይሞላውም። ነገን ያስባል፣ ግን ጊዜ አይኖርም። ሁላችንም ለው ረአይቱም አልአጀለ ወመሲራ፣ የሞታችን ማብቂያ የህይወታችን ማብቂያን እያንዳንዳችን ብናቅና ወደዛ ያለንን የጉዞ ፍጥነት ብንረዳ ተስፋን እንጠላ ነበር፣ ምኞትን እንጠላ ነበር፣ መሸንገልን እንጠላ ነበር። አው ዒባደላህ፣ ሞትን ያስታወሰ ስራውን ያሳምራል፣ ከስንፍና ይርቃል፣ ኸይርን መስራት ይወዳል፣ ከወንጀል ራሱን ያርቃል። ሞት ከድካም እረፍት መሆኑን ያውቃል። ከብዙ ትጋት ነጃ መውጫ መሆኑን ያውቃል። ሞት ሲመጣ በደስታ ለመቀበል ዝግጁ ይሆናል። ሞትን በቋሚነት ያስታወሰ ስለሚዘጋጀለት። ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ጋር መገናኘት የሚወድ ሰው አላህ እሱን ማግኘት ይወዳል። ከአላህ ጋር መገናኘት የሚጠላን ሰው አላህ እሱን ማግኘት ይጠላል አሉ ዓለይሂ ሰላቱ ወሰላም። ውዴታና ጥላቻው ዝም ብሎ ውዴታና ጥላቻ አይደለም። ዒባደላህ፣ መልካም የሰራ በደንብ የተጋ ጥሩ የሚያስብ ከአላህ ጋር መገናኘት ይወዳል። ብዙ ጉድለት ያለው ብዙ ክፍተት ያለበት አላህን ማግኘት ሞራል እንዴት ይኖረዋል? ለዚህ ነው ሞትን የምንጠላው ዒባደላህ። ከሰለፎች አንደኛው ምን አሉ? ማንኛውም ሙእሚን ከህይወት ይልቅ ሞት ለሱ የተሻለ ነው አሉ። ለዚህም ማስረጃ አላህ ወማ ዒንደላሂ ኸይሩን ሊልአብራር ብሏል። አላህ ዘንድ ያለው ለበጎ መልካም ሰሪዎች በጣም ምርጥና በላጭ ነው ብሏልና። ነቢዩም ዓለይሂ ሰላቱ ወሰላም ከእናንተ መሃል መልካሙ የሚባለው እድሜው ረዝሞ ስራው ያማረ ሰው ነው ይላሉ። አንዳንድ ሰዎች አላህ የመረጣቸው ምርጦች እድሜያቸው በረዘመ ቁጥር በኢማናቸው ከፍታን፣ በዲናቸው ላይ ጽናትን፣ በስነ ምግባራቸው ላይ በስብዕናቸው ላይ ምጥቀትን፣ በሞራልና ዓላማ ግባቸው ላይ ከፍተኛ ከፍታን አላህ ይሰጣቸዋል። አንዳንዱ ደግሞ አላህ እድሜን አርዝሞለት ሲያበቃ ነገር ግን የእድሜውን እስትንፋስ እንዲህ ነው የሚያባክነው፣ ወጣትነቱን ዝም ብሎ ነው የሚያረግፈው፣ የግሉን ስሜት እያሳደደ ለግለ ስሜቱ ተገዢ ሆኖ ሸህዋቱን እያሳደደ ራሱን ያዋርዳል። ያልሆነ ምኞት እየተመኘ እዛ ላይ ለመድረስ ይኳትናል። የዚህ አይነቱ ሰው እድሜው መርዘሙ መዋለልን፣ እድሜ መርዘሙ የኢማን ድክመትን፣ እድሜ መርዘሙ የአቋም ማጣትን እንጂ አይጨምርለትም። ፈተዝሉ القደሙ عند أول عاصفة፣ የመጀመሪያ ማዕበል ሲመጣ ሚንሸራተት ይሆናል። እርምጃው አንድ ፈተና ሲመጣ ተወላክፎ የሚወድቀው የመጀመሪያ ሰው ይሆናል። ብዥታ ሲፈጠር ግራ የሚጋባ የሚደናገረው ሰው ይሆናል። ፈላ የቂነ ዩሰብቱህ፣ የሚያጸናው እውቀት አይኖረው የለው፣ የሚመራው ግንዛቤ የለው። ኩሉ الناس የግዱ ፈባኢዑ ነፍሰህ ፈሙዕቲቁሃ አው ሙቢቁሃ አሉ ረሱል ዓለይሂ ሰላቱ ወሰላም። ጧት ሁሉም ማልዶ ይወጣል፣ የተወሰነው ነፍሱን ሁሉም ነፍሱን ለገበያ ያውላል አሉ ዓለይሂ ሰላቱ ወሰላም። ለገበያ ያቀርባል። ለገበያ የቀረበ ነገር ሁለት ዕጣ ፈንታ ነው ያለው፣ ወይም ማትረፍ ወይም መክሰር ነውና አንዳንዱ ነፍሱን ያተርፋታል ያድናታል አሉ። አንዳንዱ ደግሞ ለውርደት ያጋልጥና ነፍሱን ለአደጋም ያጋልጣል አሉ ዓለይሂ ሰላቱ ወሰላም። የህይወት ጉዳይ የህይወት ፍጻሜም ጉዳይ አሳሳቢ ስለሆነ ነው ነቢያችን ሰለላሁ ዐለይሂ ወሰለም ወጅዐል ልሐያተ ዚያደተን ሊ ፊ ኩል ኸይር ብለው የሚማጸኑ የነበረው። አላህ ሆይ ህይወትን ኸይርን ሁሉ ለመጨመር መንስኤ አድርግልኝ። ወጅዐል ልመውተ ራሐተን ሊ ሚን ኩል ሸር፣ ሞትን ከወሰድክብኝ ደግሞ መሞትን ከሸሮች ሁሉ ማረፊያ አድርግልኝ ብለው ይማጸኑ የነበረው ለዚህ ነው። اللهم فاجعلنا ممن يتأمل العبر ويستعد ليوم المفر. وأستغفر الله لي ولكم وللمسلمين فاستغفروه وتوبوا إليه إن ربكم لغفور شكور. الحمد لله، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه والتابعين، أما بعد، فالدنيا مراحل والإنسان فيها يمضي بعمره يتخطى تلك المراحل مرحلة مرحلة. الله الذي خلقكم من ضعف ثم جعل من بعد ضعف قوة ثم جعل من بعد قوة ضعفا وشيبة يخلق ما يشاء وهو العليم القدير. إنا لنفرح بالأيام نقطعها وكل يوم مضى يدني من الأجل فاعمل لنفسك قبل الموت مجتهدا فإنما الربح والخسران في العمل. عباد الله ዱንያ ስንኖር ብዙ እርከኖች አሉት፣ የሚታለፍ እርከኖች። ይህን እርከን ህይወታችን እስካለ ድረስ ሳናልፈው አናልፈውም በፍጹም። ሁሉም ይህን ያልፋል። አላህ እንደነገረን አላህ እኮ እናንተን ከደካማ ነገር ፈጠራችሁ፣ ከዛ በኋላ ከድክመት ከደካማነት በኋላ ብርታትን ሰጣችሁ፣ ከብርታትና ኃይል በኋላ ደካማና እርጅናን አመጣ ይላል። የፈለገውን በዚህ አይነት መልኩ ይፈጥራል ይላል ሱብሓነሁ ወተዓላ። እኛ ጊዜያቶች ሲያልፉ ይላል ገጣሚው በጣም እንደሰታለን፣ በደስታ እናሳልፋለን። ግን ማወቅ ያለብን ከህይወታችን የሚያልፈው እያንዳንዱ ቀን ከህይወታችን እየተቆረጠ ዱንያ ላይ ካለው ኑሮ እየተቀነሰብን ነው። ለማንኛውም ከሞት በፊት ወንድሜ ሆይ በደንብ መጣር ይገባሃል። ትርፍና ኪሳራ ስራን መሰረት ያደረገ ነው ይላሉ። አዎ ዒባደላህ፣ አንድ ሰው አላህ ኒዕማን ሰጥቶት በመልካም ነገር ላይ ቢያውለው ምንም ችግር የለውም። አሪፍ ቤት ቢኖረው፣ ጥሩ ልብስ ቢኖረው፣ ጥሩ መጓጓዣ ቢኖረው፣ ሐላል ነገር ቢበላ፣ ባለቤቶች ልጆች ቢኖሩት ችግር የለውም። አላህ እንዲህ ይላል፣ قل من حرم زينة الله التي أخرج لعباده والطيبات من الرزق። አላህ ስብሓንሁ ወተዓላ ለባሪያዎቹ ያወጣቸውን መልካም አገልግሎቶች ማን ነው እነዚህን ጌጦች በሰው ላይ እርም ሊያደርግ የሚችለው ይላል። والطيبات من الرزق መልካም ሪዝቆችንም ጭምር። قل هي للذين آمنوا في الحياة الدنيا። ይሄኛው የተፈቀደው የሚያምረው የሚሰምረው አማኞች አማኝ ሲሆን ነው ሐላሉ ላይም ጥሩ እርካታ ሊያገኝ የሚችለውና ላመኑ ሰዎች በዱንያ ላይ መጠቃቀም ይችልበታል፣ ለነሱ ነው የፈጠርኩት ይላል አላህ። ኻሊሰተን የውመል ቂያማ፣ የውመል ቂያማ ዱንያ ላይ የአላህን ጸጋ አማኙም ካፊሩም የትኛውም እምነት ተከታይ የአላህ መኖሩን የሚክደውም ጭምር ይጠቃቀምበታል። ነገር ግን ምን አለ አላህ? ኻሊሰተን የውመል ቂያማ፣ የውመል ቂያማ ለአማኙ ጥርት ባለ መልኩ በተለየ መልኩ ለሱ ብቻ ይሆናል አለ። እሱ ጋር አይደለም ችግሩ ዒባደላህ፣ ወላኪን አልዓተባ ወሸጠጠ ወልኹስራን አልኢግራቁ ቢሃ ሐታ ትስቂለ ዐን ጣዓቲላህ። ትልቁ አደጋ በዱንያ ውስጥ ተመስጦ በዱንያ ውስጥ ተነክሮ አላህን መገዛት እንዳንችል ድካም፣ ጫና፣ ሸክም ከሆነብን ነው። አው ደግሞ አላህ ገንዘብ የሰጠው አላህ ገንዘብን ሰውየው ሲሰጠው በሐራም ላይ ያዋለው ከሆነ ችግሩ እዚህ ጋር ነው። ወይም ደግሞ ከአኺራ የሚያዘናጋው ከሆነ ዚክርና ሰላትን እንዳይሰግድ የሚያግደው ከሆነ አላህ እንዲህ ይላል ስለ ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም፣ ወወሀብና ሊዳውድ ሱለይማን ኒዕመል ዐብዱ ኢነሁ አዋብ። ለዳውድም ሱለይማንን ለገስነው ሰጠነው፣ ምንኛ ያማረ ባሪያ ነው፣ እጅግ ተጸጻች ወደ እኔ ተመላሽ ነው ይላል አላህ። አንድ ቀን ታሪካቸውን ገለጸ። ኢዝ ዑሪض ዐለይሂ ቢልዐሽይ አሳፊናቱ ልጂያድ፣ ከሰዓት በኋላ ወደ አመሻሽ አካባቢ በጣም የሚያማምሩ ግመሎችን ወይም ፈረሶችን አቀረቡላቸው። አሳፊናት ማለት በሶስት አንድ ኮቴውን ከፍ አድርጎ በሶስቱ የሚቆም በኮቴው ጫፍ ላይ ቆሞ በጣም የሚያስደምሙ ግመሎችን ወይም ፈረሶችን አቀረቡላቸው። አልጂያድ በጣም ሯጭ ምርጥ የሚባሉ የፈረስ አይነቶች ናቸው። ፈቃል ሲያዩ እንዲህ እየቃኙ እያለ በእነዚህ ትርኢት እየተደመሙ እያለ የሚያሳዩትን እንቅስቃሴ እያዩ እየተደመሙ እያለ ፀሐይ ልትጠልቅ ደረሰች። ዐሱር ሊያመልጣቸው ሆነ። ፈቃል በጣም ተጸጸቱ። መለስ ብለው አዩና ኢኒ አሕበብቱ ሑበ ልኸይር ዐን ዚክሪ ረቢ፣ የዱንያን ንብረት ኸይር ገንዘብ ነው፣ ጌታዬን እንዳላዘናጋ ከጌታዬ አዘናጋኝ እንዴ የዚህ የዱንያ ፍቅርና ውዴታ፣ ሐታ ተዋረት ቢልሒጃብ ፀሐዩ ሊጠልቅ እስኪደርስ ድረስ ፍርዱሃ ዐለይ ከተሰማሩ በኋላ አምጡልኝ አሉ። ፈጣፊቃ መስሐን ቢሱቅ ወልአዕናቅ እግራች ኮቴያቸውን አንገታቸውን ቆራርጠው ፈጇቸው ይላል። ሙፈሲሮቹ ምን አሉ? ሱለይማን ዓለይሂ ሰላቱ ወሰላም በስልጣናቸው በግዛታቸው እያሉ እነዚህ ውድ የፈረስ አይነቶች ቀረቡላቸው። አቋቋማቸው በጣም የሚማርክ የሚያጓጓ ነበረ እና እነሱም ያሳዩትን እንቅስቃሴ እያዩ በዛ ተመሰጡና የዐስር ሰላት አመለጣቸው። ፀሐይ ሊጠልቅ ትንሽ ቀረው። በጣም ተበሳጩና አምጡልኝ፣ እነዚህ ናቸው ከጌታዬ ዚክር ያዘናጉኝ አሉና እንዳልነበር አድርገው ቆራርጠው አጠፏቸው አሉ። ይህን ጥተው ይህን ዱንያ አሸንፈው በመጸጸታቸውና ይህን እርምጃ በመውሰዳቸው አላህ የተሻለ አገልግሎት የሚሰጥ ነገር ቀየረላቸው። ምን እንደሆነ ታውቃላችሁ? ዒባደላህ፣ በንፋስ ተካላቸው። ፈረስ አይደለም ያመላለሳቸው። የአንድ ወር ጉዞ መልስ የሁለት ወር የሚፈጅ ሲኬድ አንድ ወር ሲመለስ አንድ ወር የሚፈጀውን ጉዞ በንፋስ ላይ እንዲጓዙ አደረጋቸው። ንፋስን አላህ አገራላቸው። ንፋስ እንደፈለገ ያዙታል። እዚህ ውሰደኝ፣ እዚህ አድረሰኝ ይሉታል። ስልጣናቸውም እቃዎችን ሳይቀሩ ሰራዊት ሳይቀር ሁሉም በአንድ እንጨት ላይ ይቀመጡና በአንዴ በቅጽበት የፈለጉበት ቦታ ያደርሳቸዋል። ይህን ሲተዉ አላህ በዚህ ተካላቸው። ይህንም ብቻ አይደለም፣ ጅኖችም ሸይጣኖችም እንዲያገለግሏቸው አደረጓቸው። ለሸይጣን ጅኖች ይንበረከኩላቸው እንደፈለገ ያፈጓቸው ነበር። ነቢዩላህ ሱለይማን ዓለይሂ ሰላቱ ወሰላም ለአላህ ብሎ አንድን ነገር የተወ አላህ የተሻለ ይተካዋል ማለት ይህ ነው። ዒባደላህ፣ ዑስማን ብን ዓፋን ረዲየላሁ ዐንሁ ጋር ደግሞ እንምጣ። ካነ አግነ الصحابة ማላ፣ በገንዘብ በጣም ሀብታም ነበሩ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳ። ነቢያችን ሰለላሁ ዐለይሂ ወሰለም ለሆነ ጉዳይ ወጪ ፈለጉና ማን ነው የሚያደርገው ሲሉ ከፍተኛ ቁጥር ያለው ገንዘብ አምጥተው ዑስማን ነቢያችን ሰለላሁ ዐለይሂ ወሰለም ጭን ላይ ሲዘረግፉላቸው ዑስማን የሰራውን ቢሰራ ካሁን በኋላ ምንም አይጎዳውም አሉ ዐለይሂ ሰላቱ ወሰላም። ዑስማን ብዙ በጊዜያቸው ኸሊፋ በነበሩበት ጊዜ ብዙ አስተዳድረዋል፣ ሀብታም ነበሩ። ከመሆኑም ጋር ሌሊትን የሚቆሙ ቀንን የሚጾሙ ለአላህ ተገዢ ቁርአንን ወዳጅ ነበሩ። ሌሊትን በተስቢሕና በቁርአን ነበር የሚያሳልፉት። ነዓም ወላህ እንደምታስታውሱት ታሪካቸው ላይ ሲገሏቸው ቁርአን እየቀሩ ነበር የሞቱት ረዲየላሁ ዐንሁ ወአርዳህ። وكان يقول رضي الله عنه وأرضاه لو طهرت قلوبنا لما شبعت من كلام ربها። ልባችን አልጸዳም እንጂ ቢጸዳ ኑሮ ቁርአንን ቀርቶ አይጠገብም ነበር አሉ። ቁርአንን ቀርቶ ማንም ሰው መጥገብ አይችልም አሉ። ነዓም ወላህ እውነትም ቁርአንን ሳይጠግቡ አንብበው እርካታቸውን ሳይጨርሱ ወደ አላህ ተገናኝተዋል፣ ወደ አላህ ሂደዋል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ ወለነጅዝየነሁም አጅረሁም ቢአሕሰኒ ማ ካኑ የዕመሉን ይላል አላህ። መልካም የሰራ ወንድም ይሁን ሴት ሙእሚን ሆኖ ጥሩን ህይወት እናኖረዋለን። አኺራ ደግሞ ይሰራው ከነበረው በተሻለው እንመነዳቸዋለን ይላል። اللهم زدنا علما وعملا ورزقا وتوفيقا. اللهم بارك لنا في أعمارنا وأعمالنا وفي أرزاقنا وذرياتنا. اللهم صل وسلم على عبدك ورسولك نبينا محمد وعلى آله وصحبه والتابعين لهم بإحسان إلى يوم الدين. وأقم الصلاة إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر.